የተወደዳችሁ የጄኤምኤም ፕሮግራም የማለዳ ስንቅ ፕሮግራም ተከታታዮች ሁላችሁም በያላችሁበት እንደምናደራችሁ። በድጋሚ ይሄ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እየተከበረበት ያለው ሳምንት ስለሆነ ይህን ፕሮግራም የታደማችሁ የፕሮግራማችን ተከታታዮች በሀገር ውስጥ ያላችሁና በውጭ ሀገር የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ይህንን ፕሮግራም የምታዘጋጁ ከኔ ጋር በካሜራ፣ በ editing፣ እዚህ ቴሌቪዥን ጣቢያ ውስጥ በልዩ ልዩ ኃላፊነት ያላችሁ፣ በልዩ ልዩ ሙያ የምታገለግሉ ሰዎች ዛሬ ማለዳ ሁላችሁንም እንደ አዲስ ስላገኘኋችሁ እንኳን ለመድኃኒታችን ለክርስቶስ ኢየሱስ የልደት በዓል ሁላችሁንም በሰላም አደረሳችሁ። ሁልጊዜ ጠዋት እንደማደርገው የዛሬውን የማለዳ ስንቅ ቃል ከመጽሐፍ አነብና ይህንን ቃል አስመልክቶ መልእክት ካስተላለፍኩ በኋላ ሁልጊዜ እንደማደርገው በፕሮግራሙ መጨረሻ ላይ ይህን ፕሮግራም የምትከታተሉ ለዚህ ፕሮግራም የታደማችሁትን ሰዎች እባርካለሁ፣ እመርቃለሁ መጽሐፍ እንደሚል። የዛሬው መልእክታችን በሉቃስ መጽሐፍ ምዕራፍ 1 ቁጥር 13 እና 14 ላይ ያለ መልእክት ነው። የሚገርማችሁ ይሄንን ቃል ከማንበቤ በፊት ለምን ይሄንን ቃል እንደመረጥኩ ለዛሬ ማለዳ ስንቅ ልነግራችሁ እፈልጋለሁ። ይሄ ሳምንት ይሄ የያዝነው ወቅት ክርስቶስ ኢየሱስ የተወለደበት ጊዜ ነው። በዚህ ጊዜ መጥምቁ ዮሐንስም የተወለደበት ጊዜ ነው። ሁለቱ ተመሳሳይ ጊዜ ነው። ዛሬ ስለ ክርስቶስ ኢየሱስ ልደት አይደለም የምነግራችሁ፣ ከዮሐንስ ጋር የተያያዘ ቃል ነው የማነበው። በዚህ በሉቃስ መጽሐፍ ምዕራፍ 1 ቁጥር 13 እና 14 ላይ ያለውን ቃል አነባለሁ። እንደዚህ ይላል። ሉቃስ ወንጌል ምዕራፍ 1 ቁጥር 13፣ መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በመወለዱም ብዙዎች ደስ ይላቸዋል። ዮሐንስ በመወለዱ መጽሐፍ ሲናገር ብዙዎች ደስ ይላቸዋል ይላል። በጣም የሚገርመኝ ቃል ነው ይሄ ቃል። ክርስቶስ ኢየሱስ በተወለደበት በዚያ ወራት ማርያምና ኤልሳቤጥ በተከታታይ እንደጸነሱ እንደወለዱ መጽሐፍ ቅዱስ በዚህ በሉቃስ 1 ታሪኩን ያስቀምጣል። በዚህ ጊዜ ዮሐንስ የዘካርያስ ልጅ የሚወለድበት ጊዜ ነበር፣ የሚጸነስበት ጊዜ ነበር። የሚያስገርመው ግን ዮሐንስ ከመወለዱ በፊት ለአባቱ የተነገረ ቃል አለ። የተነገረው ቃል ምን ይላል? ጸሎትህ ተሰምቶልሃል፣ ሚስትህ ኤልሳቤጥ ወንድ ልጅን ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። በእርሱ መወለድ ይላል ብዙዎች ደስ ይላቸዋል። የሚገርማችሁ እኔ በጣም የምፈልገው ቃል ቁጥር 14 ላይ ያለው ነው። ደስታና ተድላ ይሆንልሃል ብሎ ለአባትየው በመወለዱም ብዙዎች ደስ ይላቸዋል። ዮሐንስ በመወለዱ ለብዙዎች ደስታን ፈጥሯል። የዮሐንስ መወለድ ብዙ ሰዎች ላይ ደስታን ሲፈጥር እናያለን። ሰዎች እሱ በመወለዱ ብዙዎች ደስ ይላቸዋል። በዚህ ልጅ መወለድ የብዙዎች ደስታ እንደሚፈጠር መጽሐፍ ይናገራል። በዚህ ልጅ ወደዚህ ዓለም በመገለጥ ብዙዎች ደስ እንደሚላቸው መጽሐፍ ይናገራል። አንዳንድ ጊዜ መጽሐፍ ቅዱስ ላይ ስለ እግዚአብሔር ስናጠና፣ ስለ እግዚአብሔር ሰዎች ስናጠና የአንዳንድ ሰዎች ታሪክ፣ አወላለድ፣ አመጣጥ ለሰዎች ወይ ሐዘን ነው ወይ ደስታን ነው። አንድ ሰው ወደዚህ ዓለም ሲመጣ አንድ ነገር ያመጣል። በዚያ ሰውዬ ምክንያት ወደ ዓለም ወይ ደስታ ይገባል ወይ ሐዘን ይገባል። በእነዚህ ተከታታይ ሳምንታት የክርስቶስ ኢየሱስ የልደት ወቅት ስለሆነ ያስተላለፍኳቸው መልእክቶች ከክርስቶስ ኢየሱስ መወለድ ጋር የተያያዙ ናቸው። ስጀምር በመጀመሪያዎቹ ቀናት እንደዚህ ብዬ ነበረ። ከሳምንቱ መጀመሪያ አካባቢ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ብሏል ጳውሎስ በሮሜ ምዕራፍ 5 ላይ። ኃጢአት በአንድ ሰው ምክንያት ወደ ዓለም እንደገባ ጽድቅም በክርስቶስ ኢየሱስ በአንድ ሰው ምክንያት ወደ ዓለም እንደገባ ይናገራል። ስለዚህ የሰዎች ወደዚህ ዓለም መገለጥ ወይ ለጽድቅ ነው ወይ ለኃጢአት ነው፣ ወይ ለመልካም ነገር ነው ወይ ለመጥፎ ነገር ነው። አንድ ሰው ወደዚህ ዓለም ሲመጣ ወይ ለብዙዎች የደስታ ምክንያት ይሆናል ወይ ለሰዎች የሐዘን ምክንያት ይሆናል። ሕይወት እንግዲህ ምርጫ መሆኑን በዚህ እናውቃለን። እግዚአብሔር ሲናገር፣ የጌታ ቃል ሲናገር እንደዚህ አለ። ሁለት መንገድ ነው ያለው። በእግዚአብሔር ጠቅላላ ዕውቀት ውስጥ ታውቋል።
እግዚአብሔር በእውቀት ሙሉ የሆነ አምላክ ነው። ሙሉ እውቀት እንዳለው እግዚአብሔር በምንድን ነው ያረጋገጥነው? ጌታ ሲናገር እንዲህ አለ፣ ጠባብ መንገድ አለ፣ ሰፊ መንገድ አለ። የጠባቡ መንገድ መጨረሻ የዘላለም ሕይወት ነው። የሰፊው መንገድ መጨረሻ የዘላለም ሞት ነው። ስለዚህ ሰው መርጦ ነው የሚሄደው። ሕይወት ምርጫ ስለሆነ ማለት ነው። ሰው መርጦ ይሄዳል። ወይ ጠባቡን መንገድ ይሄድበታል፣ ወይ ሰፊውን መንገድ ይሄድበታል። ጠባቡ መንገድ ሲያልቅ በዘላለም ሕይወት ያልቃል። ሰፊው መንገድ ሲያልቅ በዘላለም ሞት ያልቃል። ሕይወት ከሁለት አንዱ ገጽታ ነው። ምርጫ ነው ሕይወት። ዮሐንስ ክርስቶስ ኢየሱስ በተወለደበት በዚህ ሳምንት የክርስቶስ ኢየሱስ ልደት በሚከበርበት በዚህ ወቅት የተወለደ ሰው ነው። በዚህ ወቅት የተጸነሰ ሰው ነው ዮሐንስ ማለት ነው። የሚገርመው ግን በዮሐንስ መወለድ መጽሐፉ ሲናገር እንደዚህ ብሎ ይናገራል። ደስታና ተድላ ይሆንልሃል ብሎ ለአባትየው በመወለዱ ብዙዎች ደስ ይላቸዋል። በማ መወለድ? በዮሐንስ መወለድ። ዮሐንስ አያችሁ የመጣበትን purpose የፈጸመ ሰው ነው ማለት ነው። ብዙ ሰዎች በዮሐንስ ከተደሰቱ ዮሐንስ የተፈጠረበትን ተግባር ፈጽሟል ማለት ነው። ይህንን የልደት በዓል የምታከብሩ ሰዎች፣ ይህን የክርስቶስ ልደት Christmas የምታከብሩ ሰዎች ዛሬ ላነቃችሁ እፈልጋለሁ። በዚህ ቀን የማለዳ ስንቅ ቃል ላነቃችሁ እፈልጋለሁ። አሁን በማለዳ ተነስታችሁ ይህን ፕሮግራም የምትካፈሉ ሰዎች፣ ይህን ፕሮግራም ለመካፈል የታደማችሁ ሰዎች፣ የቴሌቪዥን መስኮቶቻችሁን የከፈታችሁ ሰዎች፣ ይሄ ማለዳ ለእናንተ አዲስ ቀን ነው። ይሄ ወቅት ለእናንተ አዲስ ወቅት ነው። ይሄ ጊዜ ለእናንተ አዲስ ጊዜ ነው። በእድላችሁ በጊዜያችሁ ተጠቀሙ፣ በወቅታችሁ ተጠቀሙ፣ በቀናችሁ ተጠቀሙ። ሰው ደስ የሚሰኝበትን ነገር አድርጉ። ሰው የሚደሰትበትን ነገር ፈጽማችሁ እለፉ። ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ይላል መጽሐፍ፣ ገና ሳይወለድ። እኛ ወደዚህ ምድር መጥተናል። ይህን ፕሮግራም የምትካፈሉ ሰዎች አሁን ወደዚህ ምድር መጥታችኋል። አንድ ነገር ፈጥራችሁ ሰው ደስ ይበለው። አንድ ነገር አስባችሁ ሰው ደስ ይበለው። አንድ ነገር በሕይወታችሁ አከናውናችሁ ሕዝብ ደስ ይበለው። አንድ የሚያስደስት ነገር ለማድረግ ይሄንን ማለዳ ተጠቀሙበት። ይሄን ቀን ተጠቀሙበት። ዮሐንስ ሳይወለድ ነው በትንቢት የተነገረው። በሱ መወለድ ብዙዎች ደስ ይላቸዋል። ሳይወለድ ዮሐንስ ታውቃላችሁ፣ አጥማቂ ነበር። ክርስቶስ ኢየሱስን ያጠመቀ ነው ዮሐንስ። ብዙ ሕዝብ ያጠመቀ ነው ዮሐንስ። ብዙ ሕዝብ የሰበከ ነው ዮሐንስ። የንስሐ ጥምቀትን ወደዚህ ምድር ያስገባ ሰው ነው ዮሐንስ። ያስተዋወቀ ነው ዮሐንስ። ብዙዎች በእርሱ ደስ ይላቸዋል ይላል። እስቲ check አድርጉ ሕይወታችሁን። ሰው በእናንተ ደስ እያለው ነው? በምታደርጉት ነገር ሰው ደስተኛ ነው? ቤተሰብ ደስተኛ ነው? እያደረጋችሁ ባላችሁት ነገር እስኪ ራሳችሁን ጠይቁ። አሁን በመረጣችሁት የህይወት ዘይቤ ሰዎች ደስተኞች ናቸው? የምትሰሩበት መስሪያ ቤት ሰዎች ስለ እናንተ ደስ ይላቸዋል? የምታገለግሉበት ቦታ ሰዎች በእናንተ ደስተኞች ናቸው? የምትኖሩበት ቦታ ሰው በእናንተ ደስተኛ ነው? ቤተሰብ በእናንተ ደስተኛ ነው? ጓደኞች በእናንተ ደስተኞች ናቸው? አለቆች በእናንተ ደስተኞች ናቸው? ከእናንተ ጋር የሚኖሩ ሰዎች በእናንተ ደስተኞች ናቸው? ጎረቤቶች በእናንተ ደስ ይላቸዋል? ደስተኞች ናቸው? በዙሪያችሁ ያሉ ሰዎች ስለ እናንተ ደስተኞች ናቸው? በሩቅ የሚያውቋችሁ በቅርብ የሚያውቋችሁ ስለ እናንተ ደስተኞች ናቸው? ከዮሐንስ ተማሩ። የተጻፈው ሁሉ አለ ጳውሎስ ለትምህርታችን ተጽፏል። ሮሜ 15 ላይ ሲናገር የተጻፈው ሁሉ ለትምህርታችን ተጽፏል። የዮሐንስ ታሪክ ለትምህርታችን የተጻፈው። ዛሬ ይሄ ማለዳ ለእናንተ አዲስ ነው። ይሄ ቀን ለእናንተ አዲስ ነው። መቀየር ትችላላችሁ። ነገራችሁን የደስታ ምንጭ ማድረግ ትችላላችሁ። ጌታ ኢየሱስ ሲናገር እንዲህ አለ፣ ሐዘናችሁ ወደ ደስታ ይቀየራል አለ። እግዚአብሔር እንኳ በደስታ ነው የሚያምነው፣ በሐዘን አያምንም። እግዚአብሔር በጨለማ አያምንም። እግዚአብሔር ከጨለማ ወደሚደነቅ ብርሃን ነው ያወጣ። እግዚአብሔር ታውቃላችሁ፣ ለእኛ ያለው ዓላማው ፍቅር ነው። ውዴ አለች መኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ቁጥር 4 ላይ ውዴ በእኔ ላይ ዓላማው ፍቅር ነው። እግዚአብሔር በእኛ ላይ ዓላማው ፍቅር ነው። ደስታችንን ነው እግዚአብሔር የሚፈልገው። ደስ ስንሰኝ ማየት ነው የሚፈልገው እግዚአብሔር። ጌታ ኢየሱስ አንድ ጊዜ እንዲህ ብሎ ተናገረ። ከእናንተ መካከል አለ ሲሰብክ፣ ከእናንተ መካከል ልጁ ዓሣ ቢለምነው እባብ የሚሰጠው አለ? ዳቦ ቢለምነው ድንጋይ የሚሰጠው አለ? አለ ጌታ ኢየሱስ። እነኚህ በሥጋ ክፉ የሆኑ አባቶቻችሁ ይሄንን ካደረጉ የሰማዩ አባታችሁማ የበለጠ እንዴት አያደርግም አለ። እግዚአብሔር ታውቃላችሁ፣ ለእኛ የበለጠ ነገር ነው ያለው፣ የበለጠ እቅድ ነው ያለው። ዮሐንስ እኮ አልተወለደም። Imagine፣ ገና በእናቱ ማኅፀን ሊመጣ ያለ ልጅ ነው። ገና ትንቢት እየተነገረ ነው። ገና ሰውየው ጸሎቱ መሰማቱን እየነገረው ነው መልአኩ። ዘካርያስ ሆይ ጸሎትህ ተሰምቶልሃል። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል። በሱ መወለድ ብዙዎች ደስ ይላቸዋል። ገና እኮ prophecy እየተነገረ ነው። ገና ትንቢት እየተነገረ ነው። ይህን ፕሮግራም የምትካፈሉ ሰዎች ለእናንተ አሁን ትንቢት አያስፈልግም። ተወልዳችኋል፣ ወደ ምድር መጥታችኋል። ዛሬ መንገዳችሁን ማስተካከል ትችላላችሁ። ዛሬ የደስታ ምንጭ መሆን ትችላላችሁ። ሰርታችሁ አገር እንዲደሰት ማድረግ ትችላላችሁ። ሰርታችሁ ቤተሰብ እንዲደሰት ማድረግ ትችላላችሁ። አንድ ነገር አከናውናችሁ ሕዝብ እንዲደሰት ማድረግ ትችላላችሁ። አንድ ነገር አከናውናችሁ ጓደኛ እንዲደሰት ማድረግ ትችላላችሁ። ያገባችሁት ሰው እንዲደሰት አንድ ነገር ማከናወን ትችላላችሁ። እድል አላችሁ። ይቅር ብላችሁ ሰውን ደስ ማሰኘት ትችላላችሁ። ምህረት አድርጋችሁ አገር ማስደሰት ትችላላችሁ። አንድ ነገር peculiar የሆነ የተለየ ነገር ፈጥራችሁ ሰው ማስደሰት ትችላላችሁ። በእጃችሁ ላይ ነው። እስቲ የዛሬውን ቀን ተጠቀሙበት። ዛሬ አንድ ሰው ጋር ሂዱና ይሄንን የልደት በዓል ምክንያት በማድረግ ስጦታ ስጡ። ያ ሰው ደስ ይለዋል። እስቲ አንድ ሰው ጋር ሂዱና ዛሬ ምህረት አድርጉ፣ አስደስቱት ያንን ሰው። ዛሬ እስኪ ያንን ሰው ደውሉና ጋብዛችሁት ይቅርታ ጠይቁት፣ ይደሰታል። አንድ የሚያስደስት ነገር አርጋችሁበት ይሄ ቀን ይለፍ። ይሄን ቀን miss እንዳታረጉ። ይሄ ቀን ለእናንተ በዓል እንዲሆን ከፈለጋችሁ፣ የበዓል ማግስት እንዲሆን ከፈለጋችሁ፣ የበዓሉን ለዛ ማምጣት ከፈለጋችሁ አንድ በጎ ነገር፣ አንድ የሚያስደስት ነገር ለቤተሰብ አድርጉ፣ ለሀገር አድርጉ፣ ለሰው አድርጉ፣ በቢሮ አድርጉ፣ ለአለቆቻችሁ አድርጉ፣ ለወለዳችኋቸው ልጆች አድርጉ፣ ለመረጣችሁት ጓደኛችሁ አድርጉ፣ ለእጮኛችሁ አድርጉ፣ ላገባችሁት ሰው አድርጉ፣ ለአባታችሁ አድርጉ፣ ወጣቶች ለእናታችሁ አድርጉ። እስኪ ልጆች አንድ መልካም ነገር አድርጉ፣ አንድ የሚያስደስት ነገር አድርጉ። በዮሐንስ መወለድ ብዙዎች ደስ ይላቸዋል። ገና ባልተወለደ እኮ ነው ትንቢት እየተነገረ፣ በእርሱ መወለድ ብዙዎች ደስ ይላቸዋል። መቼም ይህን ቃል መጽሐፍ ስታነቡ ያነበባችሁት ይመስለኛል። እኔ በክርስቶስ ልደት ሰሞን አንድ የተገረምኩበት ነገር በዮሐንስ መወለድና በሱ መወለድ ብዙ ሰዎች ደስ ስለመሰኘታቸው ነው። ይህን ፕሮግራም የምትካፈሉ ሰዎች ትችላላችሁ። ሰው ማስደሰት ትችላላችሁ። እናንተ ገና ትወለዳላችሁ አይባልም። ተወልዳችሁ መጥታችኋል፣ እየኖራችሁ ነው። ዛሬ ግን መንገዳችሁ መቀየር ትችላላችሁ። ዛሬ ከሐዘን ወደ ደስታ መምጣት ትችላላችሁ። ደስታ የሚፈጥር ነገር ፈጥራችሁ መስራት ትችላላችሁ። ማሰብ ትችላላችሁ። ማከናወን ትችላላችሁ። በጌታ በኢየሱስ ስም ይህን ፕሮግራም የምትካፈሉ ሰዎች እንደሰማችሁት ቃል ይሁንላችሁ። ዮሐንስን ያገኘ መንፈስ ያገኛችሁ። ዮሐንስን እንደዚህ ሆኖ እንዲወለድ ያደረገ ያ መንፈስ አሁን ይገናኛችሁ። ደስታ የምትፈጥሩ ሰዎች ያርጋችሁ። በስራችሁ ለአገር ደስታ የምትፈጥሩ ሰዎች ያርጋችሁ። ሰርታችሁ ለቤተሰብ ደስታ የምታተርፉ ሰው ያርጋችሁ። ተምራችሁ ለአገር ለወገን ደስታን የምታመጡ ያርጋችሁ። ተምራችሁ ተመርቃችሁ ሕዝብ የሚደሰትባችሁ ሁኑ። ሰቅላችሁ score አድርጋችሁ አገር ይደሰትባችሁ። ስራ ሰርታችሁ የሚገርም ውጤት አስመዝግባችሁ ሕዝብ ይደሰትባችሁ፣ ቤተሰብ ይደሰትባችሁ፣ ወገን ይደሰትባችሁ። በእናንተ መወለድ አገር ይደሰት። በእናንተ መገኘት ሕዝብ ይደሰት። በእናንተ መገኘት ቤተሰብ ይደሰት። በእናንተ መገኘት ጓደኞች ይደሰቱ። በእናንተ መገኘት አለቆች ይደሰቱ። በጌታ በኢየሱስ ስም ይህ ቀን ወደዚህ ደረጃ ያምጣችሁ። ይህ ቀን ወደዚህ ይቃኛችሁ። ይህ ቀን ወደዚህ ክብር ከፍ ያርጋችሁ። በዚህ ቀን የምታገኙት ሰው ወደዚህ ይሳባችሁ። ሳበን ካንተም በኋላ እንሮጣለን እንደሚል መጽሐፍ እግዚአብሔር ወደዚህ ክብር ይሳባችሁ። በክርስቶስ ኢየሱስ ልደት፣ በክርስቶስ ኢየሱስ መወለድ አብሮ የተወለደው ዮሐንስ እንደዚህ አይነት ታሪክ እንደተጻፈለት እግዚአብሔር ባለ ታሪክ ያርጋችሁ። ይህን ፕሮግራም የምትካፈሉ ሰዎች ታሪክ ሰርታችሁ እለፉ። እግዚአብሔር የታሪክ ሰው ያርጋችሁ። አሻራችሁ አይጥፋ። የምልክት ሰው ያርጋችሁ። ምልክታችሁ በትውልድ ውስጥ ይቀመጥ። የሰራችኋቸው ስራዎች ቃል በቃል ይጻፉላችሁ። በመጽሐፍ የሚመዘገብ ነገር ከውስጣችሁ ይውጣ። እግዚአብሔር ወደዚህ ከፍታ ያምጣችሁ፣ ይከናወንላችሁ፣ ይሳካላችሁ። የሰማችሁት ቃል ከእናንተ ጋር በእምነት ይዋሃድ። በነገር ሁሉ ተከናወኑ። እናንተ በመገኘታችሁ አገር ደስ ይበለው። እናንተ በመወለዳችሁ ሕዝብ ደስ ይበለው።
እናንተ በዚህ ዘመን እንደ ፍሬ ብቅ በማለታችሁ ቤተሰብ ይደሰት። እኔ እንደ እግዚአብሔር ካህን ቃሉ ከሚነገርበት፣ ብዙ አገልጋዮች ድምፁን ከሚልኩበት ከዚህ የጂኤምኤም ጣቢያ ከመሰዊያው ከእግዚአብሔር መቅደስ ባርኪያችኋለሁ። ውጡና ተከናወኑ። በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን የማለዳ ስንቅ ፕሮግራም በእንደዚህ ሁኔታ አጠናቀናል። ነገ ማለዳ በሌላ ፕሮግራም እንደገና በሌላ የማለዳ ስንቅ ቃል እንገናኛለን። እስከዛው በያላችሁበት ቀኑ በፊታችሁ የተባረከ ይሁን።